የከተማ ፕላን ማለት አስቀድሞ ለሚወሰን ዘመን የአንድ ከተማና አካባቢውን የወደፊት እድገት በልማታዊ ዓላማ መሰረት እንዲመራ የሚዘጋጅ የመሬት አጠቃቀም እቅድ ሲሆን፣ በይዘት ደረጃ የከተማውን መሬት አጠቃቀም፣ የትራንስፖርት መስመርና ስርዓት፣ ማህበረ ኢኮኖሚያዊ፣ ታሪካዊ፣ የፊዚካላዊና ሌሎች ጉዳዮችን ያካትታል። የከተማ ፕላን ለአንድ ከተማ ልማትና እድገት መሰረት ነው። የደቡብ ክልል ከተማ ልማትና ኮንስትራክሽን ቢሮ የአርባ ምንጭ ከተማ መዋቅራዊ ፕላን ዝግጅት አጠናቆ ለከተማ አስተዳደሩ አስረክቧል። የመዋቅራዊ ፕላን ዝግጅቱ በታቀደለት ጊዜ እንደተጠናቀቀ የክልሉ ከተማ ልማትና ኮንስትራክሽን ቢሮ የከተሞች ፕላን ኢንስቲትዩት ዋና ዳይሬክተር አቶ ዳዊት ኃይሉ ተናግረዋል።
2013 ነሐሴ 9 ነው የተጀመረው። በእቅዳችንና በፕላናችን መሰረት 2014 ነሐሴ 12 እናጠናቅቃለን ብለን schedule አስቀምጠን የሰራነው ማለት ነው። ይሄን ግን ታግለን ወድቀን ተነስተን ለዛሬ ውጤት በመብቃታችን የዚህ ውጤት መዳረስ ደግሞ በጣም መሰረታዊ ሁኔታው የሶስቱም አካላት ቅንጅት ነው። ክልሉ አለ፣ የአርባ ምንጭ ከተማ አስተዳደር አለ፣ የጋሞ ዞን አለ።
በፕላን ዝግጅቱ ወቅት ከወሰን ማካለል ጀምሮ በርካታ ተግዳሮቶች እንደነበሩ የገለጹት የጋሞ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ አለማየሁ አበራ ያጋጠሙ ተግዳሮቶችን በማለፍ የፕላን ዝግጅቱ ተጠናቋል ብለዋል።
ውይይት ባልተደረገበት ተደርጎ ስለነበረ ያንን ለማረም ፕላነሮቹ እጅግ ዋጋ እዚህ የነበሩ ከቢሮ ኃላፊ ጀምሮ የዛ ከተማ ልማትም ከተማውም እጅግ ዋጋ ከፍለን ነው። ከተማ የሚባለው የአርሶ አደር አምራች ቦታዎችን ወደ ከተማ ያዞራል የሚል አመለካከት ስላለና ደላላውም ደግሞ ይህን ወደዚህ እንዳትመጡ በቃ እንደዚህ ያደርጋል እስከሚባል ድረስ ስለተሰራ እጅግ በጣም ነው challenge የሆነው። እጅግ በጣም ነው ዋጋ የከፈልነው።
ለስራው ውጤታማነት ሁሉም ባለድርሻ አካላት ሚናቸውን ስለመወጣታቸው የገለጹት ደግሞ መዋቅራዊ ፕላኑን የተረከቡት የአርባ ምንጭ ከተማ አስተዳደር ከንቲባ አቶ ማርቆስ ማቴዎስ ናቸው።
ስራውን አንድ አመት ሙሉ የነበሩ በርካታ challenge ኦች ነበሩ። Challenge ኦችን ተጋፍጠው አሸንፈው፣ challenge ኦች ሳያስቆሟቸው challenge ኦችን አልፈው፣ ነገር ግን ረጅም ርቀት አመት ሙሉ ከቤተሰቦቻቸው ተለይተው፣ ከልጆቻቸው ተለይተው፣ ከሞቀ ቦታቸው ጥለው ሄደው ከኛ ጋር አርባ ምንጭ ከተማ ላይ ረጅም ጊዜ ፈታኝ ሁኔታዎችን አልፈው እጅግ በጣም የተሳካ ስራ የሰሩ የክልል ፕላነሮች፣ የዞን ፕላነሮች፣ ከተማ አርባ ምንጭ ከተማ አስተዳደር ፕላነሮች አሉ። በከተማ አስተዳደር ስም ማመስገን ፈልጋለሁ።
የክልሉ ከተማ ልማትና ኮንስትራክሽን ቢሮ ምክትል ኃላፊና የማስፈጸም አቅም ግንባታና አካባቢ ልማት ዘርፍ ኃላፊ አቶ ይልማ ሱንታ የሕዝቡን የመሰረተ ልማት ጥያቄዎች ለመመለስ ከሚያስፈልጉ ጉዳዮች አንዱ የከተማ ፕላን ስለመሆኑ የመዋቅራዊ ፕላኑን ባስረከቡበት ወቅት ገልጸዋል።
በርካታ ኢኮኖሚያዊ መሰረተ ልማቶች፣ ማህበራዊ መሰረተ ልማቶች ማቅረብ ይፈልጋል። ከህዝቡም የሚቀርቡ የልማት ጥያቄዎች፣ የመልካም አስተዳደር ጥያቄዎች በርካታ ናቸው። እነዚህን ምላሽ መስጠት ደግሞ ከተሞቻችንን በተለመደው መንገድ ወይም ዝም ብሎ በዘፈቀደ በመምራት መፈጸም አይቻልም። ለዚህ ዋነኛው የከተሞች መሪ ነው ብለን የምናስበው የከተማ ፕላን ነው። ይሄ የከተማ ፕላን የከተሞቻችንን ራዕይ ከየት ተነስተው ወዴት ሊደርሱ እንደሚችሉ፣ አጠቃላይ ልማታቸውን፣ እድገታቸውን በምን አግባብ መምራት እንደሚችሉ በአግባቡ የያዘ፣ በአግባቡ የሚያመላክት፣ በአግባቡ የሚመራ መሆን መቻል አለበት።